السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም አልሐምዱሊላህ።
እና ሰዎቹ ሳይመጡ በቃ ማውጣት አለብኝ። ምክንያቱም ሰዓት ስለረፈደብኝ ቸኩያለሁ በጣም። እና ከግቢ ሲወጣ የምታዩት ይሆናል። በዱዓችሁ በጸሎታችሁ እንዳትረሱኝ። እና ሰዎቹ ሳይመጡ ቶሎ ብዬ መውጣት አለብኝ ቤተሰቦቼ። ያው ምንም ማድረግ አይቻልም። ያው ከባድ ውሳኔ እንደሆነ አውቃለሁ። ብቻ ስወጣ እዩት እና ግቢያችን bye bye እያልኩ ነው። ያው የመጨረሻ ቪዲዮ ነው እንግዲህ እዚህ ግቢ bye bye፣ ደህና ሁኑ። እና አሁን ሩቅ ቦታ ነው የሚሄደው።
ዛሬ እኔ ያው ቪዲዮ ለማስራት አልፈለኩም ነበረ፣ ቪዲዮ ልሰራ አልፈለኩም ነበር፣ ግን ግዴታ በቃ ቤተሰቦቼ ናችሁና ግዴታ ማወቅ ስላለባችሁ ቪዲዮ ሊሰራ ተጋደድኩ ማለት ነውና እና ዛሬ እኔ ከባድ ውሳኔ ውስጥ ነኝ። ከባድ ውሳኔ ወስኛለሁ። በእርግጥ እንደዚህ አይነት ውሳኔ ለመወሰን ፈልጌ አላውቅም። ማለት በቃ ሁሉም ነገር ያልፋል ነው የሚለውና እውነቴን ነው። ሁሉም ነገር ያልፋል፣ ነገ ሌላ ቀን ነው የሚል ልጅ ነኝ። ግን እንደዚህ አይነት ውሳኔ እንዴት እንደወሰንኩት አላውቅም። ስህተትም ሊሆን ይችላል። አይኔ እንጃ በቃ እኔ ራሴ ለራሴ ግራ ገብቶኛል፣ እንዴት እንደዚህ አይነት ነገር ውስጥ እንደገቡ ማለት ነው። ምን መሰላችሁ? ያ በቃ አለ አይደለም። አሁን እንደምታውቁት ረመዳን እየተቃረበ ነው። ሰራተኛም ደግሞ ሰዎቹ አያመጡም፣ እንደማያመጡ አውርቶኛል። እና በዚህ ሁኔታ ደግሞ ለእኔ በጣም ከብዶኛል። ስለዚህ ምን ወሰንኩት? ከዚህ ቤት መጥፋት፣ በቃ ከዚህ ቤት መጥፋት ወሰንኩና ዛሬ ወንድሜን አውርቼዋለሁ መጥቶ እንዲወስዱኝ። ከባድ ነው በጣም የእውነት ማዕረፍ። እኔ ማጥፋት በጣም ነው የሚፈራ በነገራችን ላይ ማለት ነው። ማጥፋት በጣም ፈራለሁ፣ ግን ሌላ አማራጭ የለኝም። በዚህም ጊዜ ደግሞ ቢሮ መሄድም ከባድ ነው። እነሱም ደግሞ አይወስዱኝም፣ ገባችሁ? እነሱም አይወስዱኝም። እኔ ራሴ መሄድ አልፈልግም። ማጥፋትም ደግሞ በጣም ነው የሚፈራ። በጣም የምጠላው ነገር ቢኖር በአረብ ሀገር ጠፍቶ ማስራት ነው። ግን ወዶ ላካስ ወዶ አይደለም እንደዚህ አይነት ነገር ውስጥ የሚገቡ ማለት ነው። እና ዛሬ ሰዎቹም ስለሌሉ ወንድሜንም ጠርቻለሁ፣ እቃዬን አዘጋጅቻለሁኝ። በቃ ከላሴ ምናልባት በመስመር ከጠፋሁት መቼስ ቤተሰቦች ናችሁና እቺ ልጅ ምን ሆና ነው የጠፋችው ምናምን ማለታችሁ አይቀርም። ሀሳብም እንዳይገባችሁ በዱዓችሁ በጸሎታችሁ አስቡኝ። ጥሩ ስራ ጥሩ ቤት እንደሚገጥመኝ ማለት ነውና በነገራችን ላይ እኔ በጣም ስለደበረኝ ነው በቃ ምክንያቱም በዚህ ሁኔታ እስከ መቼ ድረስ ይቆያለሁ የሚል ነገር ስለለኝ ነው እንጂ ወንድሜ ራሱ በዚህ ነገር አልተስማማም። ግን ያው በቃ ግዴታ ነው። እኔ የማይሆነው ውሳኔ የማይሆነውን ነገር ውስጥ እንዲገባ አይፈልግም። ስለዚህ ዛሬ ሊወጣ ወሰንኩት እና በ12 ሰዓት አካባቢ ይመጣሉ ሰዎቹ። ዛሬ ሌላ ቦታ ሄደዋል፣ ወደ ዱባይ ስለሄዱ ቶሎ አይመጡም እና ማንም ሰው የለም እና ስለዚህ ዛሬ ከዚህ ቤት ጣፍቼ ሊወጣ ነው። ግን ማጥፋት አልወድም ነበር። በቃ ሰው ወዶ አንድ ነገር እንደማይወስን ነው የገባኝ ማለት ነው። አንድ ሰው አንድ ነገር ሲያደርግ ለካስ ወዶ አይደለም። ስለዚህ ውድ ቤተሰቦቼ በጣም ደብሮኛል በነገራችን ላይ፣ ምክንያቱም አረብ ሀገር ጠፍቶ መስራት እኔ በጣም የሚፈራ ነገር በራሴ መድረሱ ነው እና ምን እንደሚሻለኝ አላውቅም። ያው አውርቻለሁ፣ ወንድሜን ጓደኞቹም ጋር አብረው ይመጣሉ። እኔም ደግሞ ያው ቀን አዘጋጅቼ ጠብቄዋለሁ። ለእናንተ ግዴታ ማሳወቅ ስላለብኝ ነው የመጣሁት። ግን ውስጤ ፈራ ጠባ እያለኝ በጣም ፍርሃት እየተሰማኝ ነው። ምን አውቄ እና ምንም ቢሆን ምንም የሀገሬ ልጆች ጋር ወጥቼ መስራት ይሻለኛል። ውሳኔ ትክክል ይሁን አይሁን አላውቅም።
በቃ ወስኛለሁ። እንግዲህ ሲመጡ ሲወጣ አሳያቸዋለሁ፣ የሚያሳያችሁ ይሆናል። ቪዲዮ እስከ መጨረሻ ድረስ እዩ። በዱዓችሁ በጸሎታችሁ አስቡልኝ። በጣም አመሰግናችኋለሁ ውድ ቤተሰቦቼ። እኔ ቪዲዮ ሊሰራ ፈልጌ አይደለም፣ ደብሮኝ እያለ ነው እየሰራሁ ያለሁት። ማለትም እንደዚህ አይነት ነገር ማስራት አልፈልግም ነበረ። በሰው ሀገር ደግሞ ጠፍቶ ማስራት ምን ያክል ጉዳት እንዳለበት አውቃለሁ። ያው አንዳንድ ነጻነትም አለው ጉዳትም አለው፣ ሁለቱም አለው። ቢሆንም እኔ ደግሞ እንደዚህ አይነት ውሳኔ ውስጥ የቀረኝ ጊዜ ትንሽ ነው። ግን ኢትዮጵያ ደግሞ በዚህ ጊዜ ማግባት ስላልፈለኩን እንጂ እኔ ኮንትራት እንደጨርስ የቀረኝ 6 ወር 5 ወር እንደዚህ ነገር ነው። ግን ኢትዮጵያ ላይ ሄድ አላሰብኩበትም። ቢሆንም ደግሞ እስከዛች ወራቶች እኔ ብቻ ይከብደኛል። ስለዚህ ውድ ቤተሰቦች ቪዲዮም እንዳላበዛችሁ ማለት ያለ ፍላጎት ዝም ብዬ ነው፣ በቃ ተዳብሮኝ እያለ ነው እየቀረጽኩ ያለሁት። እቃን ይዤ ስሄድና ስወጣ የምናየው ይሆናል፣ አሳያችኋለሁ ማለት ነው። ሰዎቹ ሳይመጡ ቶሎ እንዲመጡልኝ ወደ ወንድሜም ደውዬ እጠራቸዋለሁኝ። እናንተም ደግሞ ቀልድ ወይም prank ምናምን የሚመስላችሁ ልትኖር ትችላላችሁ። እኔ ቀልዴን prank ን አይደለም፣ ቀልድና prank እኔ ስጀመር አልችልበትም። ስለዚህ subscribe ያላደረጋችሁ subscribe አድርጉኝ፣ ቪዲዮ ይውልኝ። እንግዲህ ቶሎ ላልገባም እችላለሁ በመስመር ማለት ነው። እና ቤተሰብ እንዳላበዛችሁ ቪዲዮ ወንድሜ ይመጣል ልደውልለት።
እና ውድ ቤተሰብ እና እኔ አልጠፋውም፣ እኔ አልጠፋውም ማለት ነው guys። እና እንደዚህ አይነት ነገር ውስጥ አንዳንድ ጊዜ ስራ ሲበዛ ምናምን ነገር እንደዚህ አይነት ውሳኔ እንወስናለን አብዛኞቻችን ማለት ነው። እና ይሄ ፍጹም ስህተት ነው። እናንተ prank ተደርጋችኋል። እኔ አልጠፋውም አልጠፋውም ጭምር። እና እኔማ ማለት ነው እኔ ወደ መንገድ ወጣ ብዬ ነበረ እንጂ እኔ አልጠፋውም። እኔ ቤቴ ነኝ እና እኔ አልጠፋውም። ቤተሰቦችዬ prank ተደርጋችኋል እና comment እንዳትጻፉ እስከ መጨረሻ ድረስ ቁጭ ብላችሁ እዩ ማለት ነው። እና በእርግጥ በሰው ሀገር መጥፋት ወላሂ ጥሩ አይደለም። ብዙዎቻችን አንዳንድ ጊዜ ማረፍ ያኔ መግባባት ሲያቃተን ወይም ደግሞ የሆነ ነገር ሲፈጠር በአንድ ቀን የምንወሰነው ብዙዎቻችንን። እንግዲህ እኔ ወደ ግቢ ተመልሻለሁ። ወደ ቤቴ ልጠፋ እኔ ልጠፋ አላማም እቅድም የለኝም። እና እስኪ prank ላደርጋችሁ ብዬ ነው፣ prank ላደርጋችሁ ብዬ ነው እንደዚህ የመጣሁት። እና ከህጋዊ ቤት ያላችሁት ለማጥፋት አትሞክሩ፣ አታስቡም ጭምር ወላሂ ያደርግላችኋል። በውጪ እኮ በጣም ከባድ ነው። የፈለጋችሁት ጊዜ ሀገር መሄድ አትችሉም። የፈለጋችሁ ጊዜ አላኪፍ ኩን ወጥታችሁ መግባት አትችሉም። ማለት ብዙ እንትን አለ፣ ሀሳብ አለ። በቃ ብዙ ወጥታችሁ እንኳን ግራ ቀኛችሁን እያያችሁ እንደ ሌባ እየፈራችሁ ነው ቤታችሁ እስክትመለሱ ድረስ ማለት ነው። ህጋዊ ካልሆናችሁ፣ ህጋዊ ከሆናችሁ እንደ ሀገራችሁ በቃ አላኪፍኩን የፈለጋችሁበት ቦታ ወጥታችሁ መመለስ ትችላላችሁ ማለት ነው። እና ማጥፋት ጥሩ አይደለም። ስለዚህ ውድ ቤተሰቦችዬ like፣ share፣ subscribe እያደረጋችሁኝ ቪዲዮ እስከ መጨረሻ ድረስ እዩ። ማጥፋት ክፉ ነው። ለማጥፋት እንዳታስቡ። እኔ እንደዚህ አይነት ውሳኔ አልወስንም፣ መቼም አልወስንም። እኔ ስለ ደበረኝ ዝም ብዬ ከእናንተ ጋር ልመዋዘዝ ብዬ ነውና እንጂ እኔ ሊጠፋ ፈልጌም አይደለም፣ አልፈልግም ጭምር። ወደ ቤት ተመለስኩት። እንግዲህ ወደ ውጭ ወጥቼ ነበረ ከግቢ ውጭ። እንግዲህ like፣ share፣ subscribe እያደረጋችሁ እስከ መጨረሻ ድረስ ቪዲዮ እንድታዩልኝ በአክብሮት ጠይቃችኋለሁ ውዶቼ። አመሰግናለሁ። Bye bye። ይመቻችሁ፣ ይመቻችሁ እንግዲህ።